ሰላም፣ ዛሬ ወደ አንድ አስፈላጊ ርዕስ እየገባን ነው። በእርግዝና ወቅት ወሲብ ብዙ ሰዎች ደህንነቱ የተጠበቀ፣ ጥቅሞቹ እና ሊሆኑ ስለሚችሉ ስጋቶች ጥያቄ አላቸው። ሁሉንም እየከፋፈልን አብረን የምናየው ይሆናል። ይህ ሀኑስ ዩቲዩብ ቻናል ነው። እኔ ወንድማችሁ ኪሩቤል ነኝ። አዲስ ቻናል ነው፣ subscribe በማድረግ ድጋፋችሁን አሳዩን። So ወደ ርዕሳችን ስንመለስ እርግዝናና ወሲብ ነው። በእርግዝና ወቅት የግብረ ስጋ ግንኙነት መፈጸም ደህና ነውን? ማለት ጉዳት አያስከትልም ወይ የሚለውን ጥያቄ የምንመልስ ይሆናል። ለአብዛኞቹ ጤናማ እርግዝናዎች መልሱ አዎ ነው። ልጆ በ amniotic sac እና በማህፀን ውስጥ በሚገባ የተጠበቀ ነው። ይህም የማህፀን ጫፍ እንደ ጠንካራ እንቅፋት ሆኖ ያገለግላል። አዎ፣ ልጆ በጽንሱ ውስጥ ሆኖ በማህፀን ጫፍ ጠንካራ በማህፀን ጫፍ ተሸፍኖ የሚገኝ ሲሆን በግብረ ስጋ ግንኙነት ውስጥ ምንም አይነት ጉዳት አይደርስበትም ማለት ነው። አዎ፣ አሁን በእርግዝና ወቅት የግብረ ስጋ ግንኙነት ማድረግ ስለሚያስገኛቸው ጥቅሞች እንነጋገር። ለእናንተም ሆነ ለልጃችሁ ጠቃሚ ሊሆን እንደሚችል ስታውቁ ልትገረሙ ትችላላችሁ። አዎ፣ አንደኛ ላይ የምናየው ጭንቀትን ይቀንሳል። ወሲብ ጥሩ ስሜት የሚሰማቸውን እንደ oxytocin ያሉ ሆርሞኖችን ያስወጣል። ይህም ዘና ለማለት እና ከትዳር አጋሮ ጋር ግንኙነት እንዲሰማዎት ያደርጋል። ጥሩ ስሜት እንዲኖራችሁ እና ደግሞ ከጭንቀታችሁ ቀለል ለማድረግ ይረዳል ማለት ነው። ሁለተኛ ላይ ደግሞ እንቅልፍን ያሻሽላል። ውጥረትን ለማስወገድ ይረዳል። ለመተኛት ቀላል ያደርገዋል። እያንዳንዱ ነፍሰ ጡር ሰው እንደሚያስፈልገው ማለት ነው። ሁሉም ነፍሰ ጡሮች በቂ የሆነ እንቅልፍ ማግኘት አለባቸው። በስራ ጫና፣ በብዙ ውጥረት ያንን ላያገኙ ይችላሉ። So ወሲብ ግን ውጥረትን ሁሉ ለማስወገድ ይረዳናል ይለናል ሳይንሱ። ለመተኛትም ቀላል ያደርገዋል። ሶስተኛ ላይ የደም ዝውውርን ይጨምራል። በመንቀሳቀስ ምክንያት የደም ፍሰት መጨመርን ማለት ሲል በግብረ ስጋ ግንኙነት እንቅስቃሴ በሚፈጠር ወቅት ደም በፍጥነት በሰውነታችን ውስጥ ይዘዋወራል። ያን ጊዜም ጽንሱን የያዘችው እንስት ነፍሰ ጡሯ እና ልጇ የኦክሲጅን አቅርቦት በጣም ሊጠቀሙ ይችላሉ። ይህ ማለት በደም ውስጥ ስለሆነ ኦክሲጅን የሚዘዋወረው፣ so በዛ እንቅስቃሴ ወቅት ደም በፍጥነት በሚዘዋወርበት ጊዜ በቂ የሆነ ኦክሲጅን ያገኛሉ ማለት ነው። ሲቀጥል ትስስሮን ያጠናክራል ይለናል አራተኛ ላይ ማለት ነው። ትስስሮን ያጠናክራል። በዚህ ህይወት በሚቀይር ጉዞ ውስጥ በስሜታዊነት ለመቆየት ጥሩ መንገድ ነው። አዎ፣ አያሰለቻችሁ። እንግዲህ እንደተለመደው ብዙ ሰዎች፣ አዎ፣ አብዛኞቹ ሰዎች በሚባል ደረጃ በእርግዝና ወቅት ጽንሱ ከተጸነሰ ጊዜ ከታወቀበት ጀምሮ እስኪ ተወልዶም ለትንሽ ጊዜያቶች፣ ለብዙ ወራቶች ማለት ይቻላል፣ ለነዛ ወራቶች ምንም አይነት ግንኙነት አያደርጉም። በዛ ጊዜ በጣም መራራቅና በትዳር መሀል ክፍተት ይፈጠራል ማለት ነው። So ወሲብ ደግሞ ትስስርን የሚያጠናክር አንድ የትዳር አካል ነው። ስለዚህ ምንም ችግር አይኖረውም አብሮ ግንኙነት ምን ቢፈጽሙ ማለት ነው። So ትስስሩ እንዲጠናከር ግዴታ ወሲብ መፈጸም አለባት። ጽንሱ ይጎዳል በሚል ሰበብ ብዙ ሰው ወሲብ ሲፈጽም አይታይም እና ምንም ችግር የለውም። So ምንም አይነት የጤና እንከን እስካልተፈጠረ ድረስ፣ ማለትም በዶክተር እስካልታዘዙ፣ ይሄን ያክል የከፋ ጉዳት እስካልተፈጠረ፣ ማለትም ከዚህ በፊት የመጨናገፍ፣ ቶሎ ቶሎ ውርጃ፣ ማለትም ካለ ጊዜ የመውለድ ምናምን ችግሮች ካሉ አለመፈጸም ግዴታ ነው። ነገር ግን ምንም አይነት የጤና ጉዳት ከሌለባት እንስቷ ቢፈጽሙ መልካም ነው። ነገር ግን ጥንቃቄ ማድረግ ያለቦት ወይም ዶክተሩን ማማከር የሚያስፈልጉት ሁኔታዎች አሉ። ከፍተኛ ስጋት ያለው እርግዝና ቅድም እንዳልነው የ placenta previa፣ የቅድመ ወሊድ ምጥ አደጋዎች ወይም የማህፀን ጫፍ ማነስ ችግር እንዳለ ከታወቀ ሐኪም የግብረ ስጋ ግንኙነትን ለመከላከል ምክር ሊሰጥ ይችላል። እና ኢንፌክሽኖች፣ አዎ፣ በእርግዝና ወቅት አደጋዎችን ሊያስከትሉ ስለሚችሉ ራስዎን ከአባላዘር በሽታዎች ይጠብቁ። አስፈላጊ ከሆነ መከላከያ ይጠቀሙ። አዎ፣ ሁለቱ እናንተ የግብረ ስጋ ግንኙነት በእርግዝናው ጊዜ የግብረ ስጋ ግንኙነት በምትፈጽሙ ጊዜ ሌሎች የአባላዘር ተዛማጅ በሽታዎች ሊከሰቱ ስለሚችሉ መከላከያ ተጠቀሙ ይለናል ማለት ነው ሳይንሱ። So ከተቻለ ኮንዶም እንደማለት ነው። እና በአባላዘር በሽታ ጽንሱን የያዘችው ነፍሰ ጡሯ ሴት ላይ ተፈጠረ ማለት ሙሉ ለሙሉ ጽንሱ ሊጨናገፍ የሚችልበት ደረጃ ሊደርስ ይችላል። ለዚህም መከላከያ መጠቀም ግዴታ ይሆንብናል ማለት ነው። ምቾት ማጣት፣ እርግዝና አካላዊ ለውጦችን ሊያመጣ ይችላል። ስለዚህ ከባልደረባው ጋር ይነጋገሩና ምቾት ለመቆየት ቦታውን ያስተካክሉ። አዎ፣ መወያየት አንድ የትዳር አካል ነው እና ችግሮቻችሁን በመወያየት መፍታት ይቻላል። በእርግዝና ወቅት ሴቶች በአንድ ወቅት በጣም የወሲብ ፍላጎታቸው ከፍ ይልና በአንድ ወቅት ደግሞ ይቀንሳል። ይህ ማለት በራሳቸው በሼፓቸው እየቀነሰ ወይ ሼፓቸው እንደተበላሸ እንደማረግ እንደሚያስብ እንደሚያስጠላባቸው ምናምን የሚያስትል ሀሳብ በውስጣቸው ይፈጠራል። በዚህን ጊዜ የግንኙነት ሀሳብ ሙሉ ለሙሉ ከአእምሯቸው ይቀንሳል። ማለትም ሙሉ ለሙሉ ፍላጎት ላይኖራቸው ይችላል ማለት ነው። እና እዚህ አንድ አፈ ታሪክ አለ። እንዲያውም ወሲብ ህፃኑን ሊጎዳ ይችላል አይሆንም የሚባል ማለት ነው። ልጁ ምን እየተፈጠረ እንዳለ እንኳን አያውቅም። ደህናና ጤናማ ናቸው፣ ምንም አይሆኑም ማለት ነው። ለማጠቃለል ያክል በእርግዝና ወቅት የግብረ ስጋ ግንኙነት ጤናማና አስደሳች የግንኙነታችሁ አካል ሊሆን ይችላል። ሁልጊዜ የሚያስጨንቆት ከሆነ ከጤና ባለሙያ ጋር ያረጋግጡ እና ከሁሉም በላይ ሰውነትዎን ያዳምጡ። ጥሩና አስተማማኝ ስሜት ከተሰማዎት ይሂዱ። አዎ፣ የሚያሰጋዎት ነገር ካለ አቅራቢያ ወደሚገኝ ዶክተር ጋር ጠጋ ብሎ ምክሮችን በቅርብ ሆኖ መውሰድ ይችላል። እንዲሁም የሚያሰጉ ይህን ያክል እንዲህ የከፋ ሌሎች በሽታዎች፣ ተዛማጅ በሽታዎች እና በዚህ በፊት የመጨናገፍ፣ የመውረድ፣ ያለ ጊዜ የመውለድ ችግሮች ካሉ አቅራቢያ ያለው ዶክተር እያማከሩ ሀሳቦችን ቢወስዱ መልካም ነው። እና ቅድም እንዳየናቸው ምንም የወሲብ ግንኙነት በእርግዝና ጊዜ ምንም አይነት ጉዳት እንደማያስከትል አብረን አይተናል ማለት ነው። ስለተከታተሉን እናመሰግናለን። ይህ አዲስ የዩቲዩብ ቻናል ነው። ሀኖስ የዩቲዩብ channel subscribe፣ like፣ share፣ comment ማድረግ እንዳትረሱ። ሀሳብ አስተያየታችሁን comment ላይ አስቀምጡልን። በቅርቡ ትልቅ ሚዲያ የሚሆን የዩቲዩብ ቻናል ነው እና በምንቀጥለው ቪዲዮ እስክንገናኝ ድረስ peace።